እንግዲህ ከሀረር ያው የተወለድኩት ሀረር ነው፣ ያደግኩትም ሀረር ነው። ግን ገና ማለት elementary school እንዳለሁ የልዑል መኮንን ጋብቻ ነበርና የሚከበረው። በዛን ጊዜ እኔና ስንዱ የምትባል ተመርጠን እኔ ደግሞ ለልዕልት ሳራ አበባውን፣ ስንዱ ደግሞ ለልዑል መኮንን እንትን ሰጠች አበባ። ማለት እንኳን ደህና እንትን የጋብቻው እንትን ማለት በማክበር ነው በእንትኑ። እናም ከዛ በኋላ በቃ እንደገና በወሩ እሳቸው ደግሞ መልስ አደረጉ ጃንሆይ። በዛን ጊዜ በመልሱ ጊዜ እኔ ተጠርቼ በዛን ጊዜ በቃ ከዛሬ ጀምሮ የጡት ልጃችን ነው ብሎ የማር እንትን ተደርጎ ጠባሁኝ። ያን የመጀመሪያው እንትኔ። ከዛ አካዳሚ ማነው አዲስ አበባ መጣሁ። ከዛ እንግሊዝ ትምህርት ቤት ተማርኩ። ስጨርስ ወዲያውኑ ለእንትኑ በዛን ጊዜ ፈተናው እንትን ያሉ ጥሩ ውጤት ያመጡ አካዳሚ ነበር እንትን የሚሉት፣ አካዳሚ ገባሁ ሁለተኛ ኮርስ። ከመጀመሪያውም አልጣመኝም ወታደርነትና እንትኑ፣ በቃ እምቢ ብልም ያው ነው አልቻልኩም። ምክንያቱም ሁሉ ቦታ እንትን ስላለ በቃ ስሜንም ጽፌ ፈተናውን ብሰጥ ምን በቃ ያው ነው። እና መጨረሻ ላይ በቃ እንደምን ብዬ እንትን አልኩ። በኋላ አዲስ አበባ መጣሁና ጃንሆይ ጋር ቀረብኩ። በእንትና በኩል በእልፍኝ አስከልካዩና በይልማ ሽበሺ በኩል እንደዚህ እንደዚህ ነውና እኔ በቃ አልተመቸኝም ወታደርነትና በቃ እኔ የምፈልገው ሕክምና ነው ሲፈቀደልኝ አልኳቸው። በቃ ተፈቅዶልሃል አሉኝ። ወዲያውኑ እንትን ተሰጠኝ ባልደራስ። ወዲያው እንትን ትምህርት ሚኒስቴር ሄድኩኝ፣ ወረቀቴን ወሰድኩ። ከዛ ደግሞ እንደገና ኢታብ የሚባል ነበር ገንዘብ ሚኒስቴር የመጓጓዣ እንትን እንግዲህ ወዲያውኑ ሀና እንትን ነበረች የይልማ ደሬሳ ልጅ አብረን የተማርነው። እሷ ደግሞ የ scholarship ኃላፊ ነች ከዶክተር መንገሻ ቀጥላ። ወዲያው ጀርመን፣ ስዊድን፣ ራሻ ሶስቱን መርጠህ መማር ትችላለህ የሚል ነው ወረቀት ሰጠኝ። ፍራንክፈርት ሄድኩ፣ አየሁት። ስዊድን ሄድኩ፣ እዛም እንትን አልኩ። ተመለስኩና ራሻ መጣሁ። እዛ ስሄድ ሚካኤል እምሩን አገኘሁ። እሳቸው አምባሳደር ነበሩ፣ ልጅ ሚካኤል እምሩ። ወዲያው ተቀበሉኝ። ሄድኩ፣ እሳቸው ጋር አረፍኩ። ወዲያውም በቃ እዚሁ ብትማር እናንተ ምን ይሻላል አሉኝ። እዛው ትምህርቴን ቀጠልኩ፣ ሕክምና። ያንን እዛው እንደቀጠልኩ መጨረሻ ላይ እንትን እዛው ወደ ሞስኮ መጥተን በሁለተኛው ዓመት ላይ ነው ጃንሆይ ደግሞ አሜሪካ፣ ከአሜሪካ ፈረንሳይ፣ ከፈረንሳይ ራሻ መጥተው ወደ ቻይና መሄዳቸው ስለነበረ እዛው ተገናኘን። ኦ እንዴት ነህ ትምህርት ውስጥ ምናምን ደህና ነው ወይ አሉኝ። በዛ ጊዜ ሰባት ነው ስምንት ኢትዮጵያኖች ብቻ ነው የነበርነው። አዎ ሕክምና ነው የጀመርኩት። የለም ሌላ ነገር ሰምተናል አሉኝ። አዎ የአፍሪካን ተማሪዎች ነፃ አውጪ ፕሬዚደንት ሆኛለሁ አልኳቸው። እንግዲያው እኛንም ተወክልና አፍሪካ እንትን ማህበር አንድነትን ወክለህ በየአመቱ እንትን $200 ይሰጥሃል። እነሱም በ scholarship እና ፓስፖርታቸው በሚያስፈልጋቸው እንድትረዳቸውና እንድታሳውቀን አሉ። በዛው እዛ እንትን አልኩ። ሚካኤል ከተማ ይፍሩ ነበር ውጭ ጉዳዩ። እሳቸው ደቡብ እንትን ራሻ ሄደው እስኪመለሱ ድረስ ከሶቺ ደብዳቤው መጣ ከውጭ ጉዳይ እና ለኤምባሲዎቹ በሞላ ተሰራጨ። Plus ደግሞ ለፖሊት ቢሮው ለራሻኖቹ፣ ለፖሊስ፣ ለእነኝህ ለኮሚኒስት ሀገሮች በሞላ። እና በዛን ጊዜ ያው እኔም የታወቅኩ ነበር። ግን ስማር ደግሞ እዛ ትምህርት ቤት ውስጥ ከኔ ጋር የነበሩት የፖሊት ቢሮ፣ የመከላከያ ሚኒስቴር፣ ሌሎቹ ሁሉም እዛ ያሉት እዛው ትምህርት ቤት አብረን እንማር ነበር ሕክምና ሴቶችም ወንዶችም። እና በዛን ጊዜ ልክ እንደ እድር ሆኖ አጋጣሚ ሆኖ ሁልጊዜ እሑድ እሑድ ለሪፓድ ጎርኒጋ ከሆነ ነገ ግሬችኮ፣ ግሬችኮ ከሆነ ሌላ እንደዚህ እየተባለ ሸሌፕን እንዞር ነበር በየሳምንቱ። እና በዛን ጊዜ ጠነከረ እንትኔ ማለት እውቀቴ ከፖሊት ቢሮቹ እንትኖቹ ጋር። እና ከዛ ወዲያውኑ ጃንሆይ እንትን ካደረጉ በኋላ እኔም ደግሞ ወደ East Africa ማነው East German እና ቡልጋሪያ፣ ሩሜኒያ በየሀገሩ እየሄድኩኝ ይሄን ነገር አስተባብል ነበር ለ African ተማሪዎች scholarship እና እንትን። አሁን ምስራቅ ጀርመን ላይ ተገናኘን። እንትና ብርሃኑ ጀንበሬ ሆነከር ጋር ገብቼ ስወጣ ከዛ ብርሃኑ ጀንበሬ አምባሳደር ነው፣ እሱ የኔ course mate ነው። ብርሃኑ ባየህ የኔ course mate ነው። እነ ጎሹ ሌሎም እነ ሻለቃ እንትናም ደግሞ ዳዊት መንግስቱ ኃይለማርያም እና እንትና ነበሩ። ጓድ መንግስቱና ተስፋዬ ገብረ ኪዳን ያላውቃቸውም በስም ብቻ ነው። መንግስቱ ኃይለማርያም ግን ሀረር አውቀዋለሁ ድሮ በዚህ በእንትናችን ላይ እኔ አካዳሚ የነበርኩ ጊዜ እሱ መሳሪያ ግምጃ ቤት ሆኖ ትውውቅ ነበረን በዛ እንትኑ ላይ። እና በዚህ እንዲያው አንድ እንትን ምንድን ነው ማስታወሻ እንትን ስላለን አሁን እዛ ስንገናኝ እንዴ የሀረሩ ነው እንዴ እና እንዴ ስለኝ ያው በቃ እፈልጋለሁ እንዳትሄድ አለኝ። እነሱ በዛን ጊዜ ውጥረት ላይ ነው የነበሩት። የሶማሌ ጦርነት፣ የሰይድ ባሬ plus ደግሞ ኢኮኖሚ plus መሳሪያ በዚህ በእንትኑ ላይ ያለ። ከዛ okay የተባለ ምሳ እዛው ኤምባሲ በላን።
መንግስቱ ኃይለማርያም አጠገቡ ነበር ቁጭ ያልኩትና እንዴት ነው ልጆች ወሰዱ ተመለሱልህ አልኩት። አዎ ተመልሰዋል፣ ግን አሁን ቤት ነው ያሉት አለ። ታዲያ scholarship ለምን አላሰጥልህም አልኩት። ይቻላል እንዲ አለኝ። አዎ ወዲያውኑ ከኤምባሲ ሸራ የሚባል አለ፣ እሱ ጋር ደወልኩለት። ወዲያው ለእሱ ተስፋዬ ገብረ ኪዳን የመከላከያ ሚኒስቴር ነው፣ አጥናፉም ምክትል ነው። ለእነሱ እዛ ሁኜ አስጨረስኩላቸው። በመስከረም እንዲመጡ ተባለ። የተገናኘ ነው ነሐሴ ወር ነው የነበረው። ያ እንትን ተባለ። እኔ ስመለስ already ውባንቼ ልጆቿን ይዛ መጣች። ምንዳሜ ተስፋዬ ገብረ ልጆች መጣች። ያጥናፉ ብቻ ነው ያልመጡት። እነሱን ተቀበልኩ። ያው የፓርቲ ትምህርት ቤት ስላለ እዛ አስገባቸው። በዛ ቀጠለ ነገሩ። በዚህ እንትን እንዳለ ያው በየሀገሩ ዞር ነበርና በዛን ጊዜ እንግዲህ ምንድነው ስሙ የመሪዎቹ እነ ኬኔት ካውንዳ፣ ሳሞራ ማሼል፣ አውገስቲኖ ኔቶ ከእነሱ ጋር ሁሉ እገናኝ ነበር በዚህ በእንትኑ በነፃ አውጪዎቹ እንትኖች ላይ። እና ያ ደግሞ ትልቅ ትውስታና እንትን ነበረኝ። በመሀል የሶማሌ ጦርነት ይመጣል። የሶማሌ ጦርነት ሲመጣ ነሲቡ ታየ ነፍሱን ይማረውና እንዲህ አንተ በጣም ብዙ connection አለና እነ የፖሊት ቢሮዎቹን ለምን አታግዘንም ምናምን አለኝ። እንግዲህ እስቲ እሞክራለሁ አልኩት። ምንድነው ማድረግ ያለብኝ? መሳሪያ ይሰጡን እንደሆን ወይም ሌላ ነገር ያደርጉልን እንደሆነ እሺ አልኩ። ወዲያውኑ እንግዲህ ምንድን ነው እዛው ስንገናኝ lobby ሰራው። ከማ ጋር? የአንድ የመከላከያ ሚኒስትር ግሬችኮ ከሚባለው ጋር፣ ውጭ ጉዳይ ግሮሚኮ ከእሱ ምክትል የአፍሪካ desk ጋር፣ ከዛ ደግሞ የአሜሪካን ኤምባሲ ደግሞ military attaché አለው፣ የፈረንሳይም አለው፣ የሁሉም አገኘውና ምንድን ነው ያደረግኩት የኩባንም ጭምር የቢዝነስ እንትን አድርጌ lobby ከሰራው በኋላ ሀቫና ሬስቶራንት የሚባል አለ። ማታ ሁሉም military attaché ዎች ናቸው generals እና እንትኖች እና እንትን ከውጭ ጉዳይ የአፍሪካን desk ኃላፊ፣ ከመከላከያም የአፍሪካን desk ምስራቅ አፍሪካ desk ኃላፊ ነበሩ። እዛው ግብዣ ላይ ነሲቡ ታየና ዶክተር ካሳ አሁን ህይወቱ አልፏ ሁለቱም የለውም። ግን ያንን ተገናኘን። እንግዲህ ምንድን ነው የምንረዳችሁ አሉ። እኛ እንግዲህ ያው መከላከያ ራሱ መከላከያ እንትን የሶማሌዎቹን እንዲያቆምና እንትን እንዲል አንደኛ እኔ እዛ lobby የሰራሁት ምንድነው ኢትዮጵያ ክርስቲያን ሀገር ነች፣ የእስልምና ሃይማኖት ተከታይ ነች እና በእንደዚህ አይነት ነገር ይኸውና በእንደዚህ አይነት ጠፋ ብዬ ነው። እነሱም ያንን ተመርኩዘው ነው እሺ ያሉት። ወዲያ ነገር እንትን አለ። በተጨማሪ ደግሞ የአሜሪካን ኤምባሲው ደግሞ okay እኔ መሳሪያ አልሰጣችሁም፣ ነገር ግን ከአየር መሬት ከመሬት እንትን ላይ ይሄን አግዛችኋለሁ አለ። የፈረንሳይም እንደዛው አለ። ሁሉ ነገር እንትን ተባለ። አሁን እኛ እኮ እንትን የለንም ይላል ጓድ ነሲቡ፣ መሳሪያ እና ሰዎች። በኋላ እንትኑ አታሸው ምን ይለዋል? የ military attaché ው እና አምባሳደሩ የኩባው እሱ ከነ ራውሊ ጋር አይደለም እንደሚውለው፣ አንጎላና ሞዛምቢክ እኮ በእሱ ቁጥጥር ስር ነው፣ እሱን አነጋገረው ይለዋል። እኔ ደግሞ እንዴት ብዬ ነው የምነጋገረው አልንና ከዛ okay ተባለ፣ ተነጋገርን። ወዲያውኑ ሀቫና ድረስ ሄድን። እኔና ነሲቡ plus ደግሞ military attaché ና አምባሳደሩ ከሞስኮ ሄድን፣ ተነጋገርን። Okay እኔ እንግዲህ እንትን ወታደሮቹ እንትን ላለሁኝ መንግስቱ ኃይለማርያምም እንዲደውል አደረግን። እዛ ደወለ፣ ሁሉ ነገር እንትን አለ፣ ተስተካከለ። እነሱ አንቶኖቭ ሀርጌሳ ድረስ እንዲያመጣቸው ከዛ በኋላ ደግሞ እየተዋጉ እንትን እንዲሉ ነው የነበረው። እና በእንደዛ አይነት እነኛ 15,000 ጦር በእኛ እንትን ነው የራሻኖችም የእንትኖችም እንግዲህ በዛ ላይ ትልቅ እንትን ሚና የተጫወትኩት እኔ ነኝ ሞስኮ ሆኜ። የኩባኑ አምባሳደር እዚህ ኢትዮጵያ ያለው ሳይሆን ራሻ ያለው ነው። ግን ካስትሮንም ራውልንም እኔ በደንብ ነበር የማገኛቸው በዛን ጊዜ በእንትናቸው። ምክንያቱም እነሱ ያላቸው ፍቅር ለኢትዮጵያና ለአፍሪካና ከዚህ እንትን በጣም ትልቅ እንትን ያላቸው፣ በተለይ ሞዛምቢክ እና አንጎላ ላይ እዛ የሄዱት ሐኪሞችም ሆነ በኢኮኖሚም ሆነ በብዙ መንገድ ኩባኖቹ ናቸው ይረዷቸው የነበሩት። አንጎላም ሞዛምቢክም ሐኪም አልነበራቸው ምንም፣ ትምህርታቸው እስከ አራተኛ ክፍል ብቻ ነው። ከዛ በላይ ግን ብዙም የላቸውም። እና ኩባኖች በጣም ብዙ እንትን ብለዋል። እና አንጎላ ደግሞ በጣም ሀብታም ሀገር ነች። የሌላቸው ነገር የለም። ማዕድናቸው በጣም ብዙ ነው። ልዩ ልዩ አይነት አላቸው። ቤንዚን አላቸው፣ diamond አላቸው፣ iron አላቸው። ኒውክሌር የፈለጉ መስራት ይችላሉ። እና በእንደዚህ አይነት ነው በእንትናቸው። እና ብዙ ትዝታዎች አሉ፣ ብዙ እንትኖችም አሉ። ግን በጣም ደስ ያለኝ የዛ የሶማሌውን ጦርነት መክሸፉና እንትን ማለት ኢትዮጵያኖችም ብዙ ተዋግተዋል፣ ብዙ እንትን ብለዋል በዚህ በጦርነቱ ጊዜ። ግን በዛን ጊዜ የነበረውን ዋናው እንትኑ እዚህ መዋጋቱ ብቻ ሳይሆን የራሻኖችን ከዛ መውጣት አይደለም፣ plus ደግሞ የፈረንሳይና የእንትኖቹ ወደዛ ሳያውቁት ግልብጥ ብለው መምጣታቸው ለእኛ ትልቅ መፍትሄና እንትን የተደረገው በእኛ ብርታት ነው። በነሲቡም በእኔም በእንትናም። እና ኮሎኔል ጸጋዬ ደግሞ የሚባል ነበር አምባሳደር። እሳቸውም በጣም ብዙ ሚና ተጫውተዋል። በዛን ጊዜ አየር ኃይል የነበሩት ኬኔት ካውንዳ፣ ሳሞራ ማሼል እና ምንድነው ስሙ አውገስቲኖ ኔቶ አሁን ያንጎላው የነበረው እና ደግሞ የሙጋቤ ደግሞ ከሁሉም ጋር እገናኝ ነበር። የመጨረሻ ግን አገሬ ስገባ ያገኘሁት ማን ነው? እንትናን ነው፣ ጋራንግን ነው። ጋራንግ የሚኖረው እዚሁ እንትን ወደ እንትን ጀርመን ድልድይ አልፎ የራሻ ኤምባሲ ወይ ኮከበ ጽባህ ነው የሚባል ትምህርት ቤት አለ። እዛ አንድ ቀበሌ ውስጥ ወደ ውስጥ ገብቶ ነው። እና ሬቤካ የምትባል ሚስት ነበረችው። ከእሷ ጋር ሁለቱ ልጆች ወልደዋል። አንዷ ልጅ ሀቫና፣ አንዷ ልጅ ደግሞ ናይሮቢ። እንትን ሁለቱን በእንደዚህ ነው እና ከጋራን ጋር በጣም እንቀራረብ ነበር። በዚህ ካለፈ እኔ ጋር መጥቶ ተያይዘን ቤቱ ሄደን በልተን ተጫውተን ነበር እንትን የምንለው። እና እሱ ብዙውን ጊዜ እንደ autonomous ነበር የሚፈልገው ሱዳንን እንጂ እንዲገነጠል አይደለም የሚፈልገው። በዚህን ጊዜ ደግሞ እነኚህ ሌሎቹ ደግሞ በጣም ሀያላት ደግሞ እንዲገነጠል ነው የሚፈልጉት። ምክንያቱም የላይኛውን የኮሚኒስት እንትን የእስልምና ሃይማኖት ተከታዩን በሽርን ስለማይወዱት ነው፣ እሱንና ገዳፊን። እናንተ ተገንጠልና በዛ በኩል እነሱ የራሳቸውን እንትን ነው የሚያዩት፣ ጥቅም የሚያዩት እንጂ ለእንትኑ አይደለም። እሱ ደግሞ እኔ እንደ ሱዳን አልገነጠልም፣ እኔ አገሬ ነው፣ እዛ ነው የተወለድኩት፣ ቋንቋም ሱዳንኛ ነው፣ እንግሊዝኛ ነው፣ በአረብኛ እንትን ስለሆነ autonomous ራስን ማስተዳደር ነው እንጂ በዛ ብሎ ብዙ እንትን አላቸው። ያው መጨረሻ ላይ እንግዲህ እሱ ዩጋንዳ ሄደ። ከዩጋንዳ ሲመለስ ባሻጥር ነው የሰማሁት። ያው በሄሊኮፕተሩ እና በሄደበት እንትን ሞተ። ግን ከረቤካ ጋር ከዛ በኋላ ብዙ ጊዜ እንገናኝ ነበረ። እኔም እንትን አልኩ እና በተለይ በነፃ አውጪው ጊዜ እንትን ላይ እነ ጀነራል መስፍን ገብረ ቃል፣ ሌሎችም እንደዚሁ ከእሱ ጋር ያሉት እንትኖቹ ጀነራሎች እንትን የነበሩ ብዙ ይረዳዱ ነበር። ብዙም ደግሞ እንገናኝ ነበር በእንደዚህ አይነት።